ዓለምን የሚያነቃንቅ፣ ዓለምን የሚያነጋግር፣ ዓለምን የሚያስደነግጥ ከባድ መቅሰፍት አሁን ይመጣል። ስማኝ ወገኔ፣ ስማኝ፣ ከባድ ነገር ነው። ባሰሙ ደግሞ መሬት ስሚ፣ ሰማይ አድምጪ። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞች፣ አንዳንድ ጊዜ የምንነቃው ነገር፣ የምንስቅበት፣ የምንሳለቅበት ነገር ሁሉ እውነት ሆኖ ይገኛልና መለስ ብለን እናስተውል። መለስ ብለን እናስተውል። እግዚአብሔር ሌላ ምን ብሏል? ዛሬ በዚህ መልእክት ውስጥ የእግዚአብሔር ማስጠንቀቂያ እንዲህ ይላል። ትንቢተ ኢዩኤል ምዕራፍ 3 ቁጥር 16፣ ትንቢተ ኢዩኤል ምዕራፍ 3 ቁጥር 16 ላይ እንዲህ ብሎ እግዚአብሔር ተናግሯል። እግዚአብሔር እንዲህ ይላል አለ ነብዩ። እግዚአብሔር እንዲህ ይላል፣ ሰማይ ምድር ይናወጣሉ። ሰማይ ምድር ይናወጣሉ። አሁን ኢትዮጵያ ውስጥ በቀን 3-4 ጊዜ መሬት እየተንቀጠቀጠች ነው። በአፋር ክልል አፋር ውስጥ መሬት እየተንቀጠቀጠች ነው። በሰማይ ላይ የተለያዩ ነገር እየታዩ ነው። በኬንያ የወደቀውን አይታችኋል። በእኛም ደግሞ በደቡቡ ሰማይ ላይ የመጡትን ነገሮች አይታችኋል። ስለዚህ ኢዩኤል እግዚአብሔር እንዲህ ይላል፣ ሰማይ ምድር ይናወጣሉ፣ እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤል ልጆችም መጠጊያ ይሆናል። ልብ በሉ፣ አስተውሉ። እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤል ልጆች ደግሞ መጠጊያ ይሆናል። አይሻላችሁም? እግዚአብሔር ወደ እግዚአብሔር መምጣት አይሻልም? እሱ ነው ባለቤቱ። መጠጊያው፣ መሸሸጊያው፣ ጋሻው እሱ ነው። ወደ ቤታችሁ ኑ፣ ተመለሱ ወደ እግዚአብሔር። ይቀጥልና በመዝሙር 77 በመዝሙር 77 በቅንፍ 78 ቁጥር 48 በደንብ ተመልከቱ። መዝሙር 77 በቅንፍ 78 ቁጥር 48 ላይ እንዲህ ይላል፣ እግዚአብሔር ድምፁን ያሰማል። እግዚአብሔር ድምፁን ያሰማል፣ የክንዱንም መውረድ በሚነድ ቁጣ የእግዚአብሔርን ክንድ የሚችል የለም። እሺ፣ እግዚአብሔር ድምፁን ያሰማል። ልብ በሉ። እግዚአብሔር ድምፁን ያሰማል፣ የክንዱን መውረድ በሚነድ ቁጣ ይላል። በሚነድ እሳት ማለት ነው። በሚነድ ቁጣ በምትባላም እሳት፣ በሚነድ ቁጣ በምትባላም እሳት በነበልባል አውሎ ነፋስ። ይገርማል። በነበልባል አውሎ ነፋስ በወፎችና በወጨፎና በበረዶ፣ በወጨፎና በበረዶ ይመታል ይመታል። ክብሩንም ይገልጣል ይላል። ይሄንን በደንብ አንብቡት። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 30። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 30። በሚነድ ቁጣ፣ በምትባላ እሳት፣ በነበልባል አውሎ ነፋስ፣ በወጨፎና በበረዶ ይመታል ይመታል፣ ክብሩንም ይገልጣል። የእግዚአብሔር ቃል ይሄ ነው። ታመልጣላችሁ፣ ትችሉታላችሁ። ተመልከቱ እስቲ አትችሉትም፣ አትችሉትም። እሳቱ በላው። ካሊፎርኒያ ሎስ አንጀለስን በሙሉ በላው። ገና ይበላዋል፣ አልጠፋም፣ እየባሰ ይሄዳል። የእግዚአብሔርን እሳት ማን ያጠፋዋል? ይልቅስ ወደ እግዚአብሔር ብትመለሱ ምን አለበት? አያችሁ፣ እዛ የተዘባበቱበት ከተማ ውስጥ፣ የተዘባበቱበት ከተማ ውስጥ፣ ፊልም የሰሩበት ከተማ ውስጥ ሴቶቹ ጳጳስ ሆነው፣ ሴቶቹ ቄስ ሆነው በተዘባበቱበት ከተማ ውስጥ ጳጳስ ሆነው ሴቶቹ ሲዘባበቱ በእግዚአብሔር ላይ ጳጳስ ሆነው ሲዘባበቱበት ፊልም በሰሩበት ከተማ ላይ በፈረንጆቹ አቆጣጠር በ5 እሁድ ለታ እነዛ ተሸላሚዎች ብዙ ቁጥር ሲያገኙ እግዚአብሔር 0 ቁጥር አገኘ እየተባለ ሲዘበትበት 0 ቁጥር አገኘ እግዚአብሔር። በዚች ውብ ከተማ ፈጣሪ የለም፣ በዚች ከተማ ፈጣሪ የለም ስትልበት በዛ በማይኩ ስታጨበጭቡላት የነበራችሁ ፈጣሪ አለሁ አለና በአውሎ ነፋስ በሚነድ ቁጣ በሚባላ እሳት መጣ። ማን ይቻለው? ማን ያጥፋው? ያንን የተናገርሽበትን አንደበትሽን ምን ትየዋለሽ ዛሬ? ሀብታችሁን ንብረታችሁን ሙልጭ አድርጎ ሲበላ ምን ትያለሽ? ወደ እግዚአብሔር መመለስ አይሻልም? ያ የሰራችሁትን ፊልም እስቲ የተናገርሽውን ድምፅ ያላችሁትን የተዘባበታችሁትን በፈጣሪ ላይ በእግዚአብሔር ላይ God እያለች God እግዚአብሔር ዜሮ ድምፅ አገኘ አገኘ። እስቲ አሁን ስሚውሽ ነጎድጓዱን የእሳቱን ድምፅ ስሚው እስቲ። አብ ወልድ መንፈስ ቅዱስ በሶስት ቦታ የለኮሱት እሳት እየበላችሁ ነው ያለው። ካሊፎርኒያ ወዮልሽ ካሊፎርኒያ። አያችሁ ገና በ94 ወዮልሽ ካሊፎርኒያ ከ20 ዓመት በፊት እኮ ነው። ወዮልሽ ካሊፎርኒያ፣ ወዮልሽ ዲሲ። ለምን ይሆን ይሄንን እግዚአብሔር የተናገረው? ለምን ይሆን? ዲሲዎችና ካሊፎርኒያዎች ግንኙነት አላችሁ? Contact አላችሁ? የእግዚአብሔር እሳት ይባላል። ነፍሳችሁ በገሃነም እየነደደች ነው እኮ ነው ያለው። ነፍሳችሁ በገሃነም እየነደደች ነው። የምድሩን ገሃነም እሳቱን አሳየኋችሁ እያለ ነው እግዚአብሔር ያለው። እስቲ የተናገረውን ነገር እንግዲህ ዛሬ አልተናገርኩት፣ ዛሬ አልጻፍኩት። እኔ እጅ ላይ ብቻ አይደል ያለው፣ 10,000 መጽሐፍ ተበትኖ አልቋል። መነኮሳት፣ ጳጳሳት አስቡበት እስቲ። አየ ጉድሽ ካባ፣ አየ ጉድሽ ቆብ፣ መሞት ላይቀርልሽ እንዲያው መሽቀርቀር። አየ ጉድሽ፣ አየ ጉድሽ። እንግዲህ ምን ይደረግ? ተጽፏል። እንግዲህ ተጽፏል። ምን ይደረግ? እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ አስተውሉ፣ ተመለሱ፣ ተመለሱ፣ ወደ እግዚአብሔር ተመለሱ። ይሄ እሳት ከባድ ነው። ይሄ እሳት ከባድ ነው። መሬት እየተናወጠች፣ እሳት እየነደደ፣ በረዶ እየወረደ፣ አሁን አሜሪካ ውስጥ በአንዱ ክፍል እስከ 8 ሚሊሜትር የደረሰ በረዶ፣ ታላቅ በረዶ፣ በአንዱ ክፍል እሳት፣ በእሳትና በበረዶ በነፋስና በወጀብ አሜሪካ እየተቀጣች ነው። አቅም አላችሁ፣ አትችሉትም። እግዚአብሔርን ተጋፍታችሁ። እስቲ ተመልከቱ፣ እስቲ አስተውሉ። መስቀል እየረገጣችሁ እግዚአብሔርን እየካዳችሁ እግዚአብሔር የለም ብላችሁ መኖሩን ኃይሉን ጥበቡን አሳያችሁ። እንዲህ ይላል፣ ከሀገር ውስጥ እስከ ውጭ ሀገር ስሙኝ። ቅዱስ ጳውሎስ ያለውን ልነግራችሁ ነው። ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 18፣ ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 18 ላይ እንዲህ ይላል፣ ብዙዎቹ ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና። አስተውሉ። ብዙዎቹ ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችኋለሁ አለቅሳለሁ፣ ስለ እነሱ አለቅሳለሁ ይላል ቅዱስ ጳውሎስ ነው። አለቅሳለሁ መጨረሻቸው ጥፋት ነውና ይላል። ጥፋት ነው፣ መጨረሻቸው ጥፋት ነው። አየ ጉድሽ ካባ፣ አየ ጉድሽ ቆብ፣ መስቀል የረገጥሽ ወዮልሽ፣ መስቀል የረገጥሽ ወዮልሽ ተጽፏል። እንግዲህ መቅሰፍቱ መጥቷል፣ አይቻልም። ከመድኃኔ ዓለም በግቢ ገብርኤል አምስት ቤተ ክርስቲያን በቀይ ቀለም የተጻፈ ተቀምጧል ብዬ እዛ ምህላው ላይ መጽሐፉ ላይ ሁሉ አልነገርኳችሁ፣ አልሰማችሁ። እንግዲህ ቅዱስ ጳውሎስ ያለውን በደንብ አንብቡት፣ መላልሱና አንብቡት። ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 18 ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አለቅሳለሁ እላችኋለሁ፣ አለቅሳለሁ። መጨረሻቸው ጥፋት ነው። መቅሰፍት ይመጣል፣ መቅሰፍት ይመጣል። ሳናውቅ ረግጠን ይሆናል። አውቀን ግን መቅሰፍቱን አንችለው። ከባድ መቅሰፍት ይመጣል። እንግዲህ 666 ድርጅት መስቀል መርገጥ በመስቀል ላይ መሄድ ነው ስራው። 666 መስቀል እየረገጡ ነው የሚገቡ።
ክርስቶስን ስለካዱ፣ ጌታ ኢየሱስ ክርስቶስን ስለካዱ። ልብ በሉ፣ ሁላችሁም አዳምጡ። መስቀልን የምትጋፉ ካላችሁ እንዲህ ይላል ቅዱስ ጳውሎስ በሌላ ምዕራፍ ገላትያ ምዕራፍ 6 ቁጥር 14፣ ወደ ገላትያ ሰዎች ምዕራፍ 6 ቁጥር 14 ላይ እንዲህ ይላል፣ ዓለም ለእኔ የተሰቀለበት፣ ዓለም ለእኔ የተሰቀለበት፣ እኔ ለዓለም የተሰቀልኩበት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። አያችሁ፣ መስቀል መመኪያ ነው። መስቀል አጋንንት የሚቀጠቀጡበት ነው። መስቀል የምንሰግድበት ነው። መስቀል የምንባረክበት ነው። መስቀል የምንባርክበት ነው። መስቀል ኃይል ነው። ለዚህ ነው መስቀል ኃይል ስለሆነ፣ አዎ ስለ መስቀሉ ክብር ዓለም ለእኔ የተሰቀለበት አለ። እኔ ለዓለም የተሰቀልኩበት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት፣ ሌላ ትምክህት ከእኔ ይራቅ ብሎ መስቀሉን ክብር ከፍ አደረገው ቅዱስ ጳውሎስ። ታዲያ ለምንድን ነው የምንረግጠው? ይዘን የምንባርክበት፣ ቤተክርስቲያን የምትባረክበት፣ ጠበሉ የሚባረክበት፣ ሰው የሚባረክበት፣ ምድሪቱ የምትባረክበት፣ ሰውና እግዚአብሔር የተገናኘበት፣ ዓለም የዳነበት፣ እግዚአብሔር በማእከለ ምድር መድኃኒትን አደረገ። አይደለም ልበ አምላክ ያለው? እግዚአብሔር በማእከለ ምድር በኢየሩሳሌም በማእከለ ምድር በቀራንዮ ተሰቅሎ ደሙን ያፈሰሰበት፣ ስጋውን የቆረሰበት፣ ድንግል ማርያምና ዮሐንስ ወልደ ነጎድጓድ በመስቀሉ ስር የተገኙበት፣ ከጌታ ኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት፣ መስቀል መመኪያ፣ መስቀል ቤዛ፣ መስቀል ኃይል ነው እያል እንዴት ነው የምንረግጠው? እንዴት ነው የምንረግጠው? መስቀል ረጋጮች መቅሰፍቱ መጥቷል። በቃ ትልቅ መቅሰፍት፣ ዓለምን የሚያናውጥ፣ ዓለምን የሚያነቃንቅ፣ በዓለም ላይ ታላቅ ድንጋጤን የሚያመጣ ትልቅ መቅሰፍት መጥቷል። ወገኔ፣ መስቀል የረገጥክ ሁሉ፣ ሱሪህን ዝቅ አድርገህ ቂጥህን እያሳየ የምትሄድ ሁሉ ይቆራርጥሃል ይሄ መቅሰፍት። ቂጥህን ዝቅ አድርገህ፣ ቀበቶህን የፈታ፣ ቂጥህን ዝቅ አድርገህ፣ ሱሪህን ዝቅ አድርገህ ቂጥህን የምታሳይ ግብረ ሶዶማውያን የሚቆራርጥ በሽታ መቅሰፍት። መስቀል የረገጣችሁ፣ ቂጣችሁን ያሳያችሁ ዘማውያን ጠቅላላ ዓለምን የሚያነቃንቅ፣ ዓለምን የሚያነጋግር፣ ዓለምን የሚያስደነግጥ ከባድ መቅሰፍት አሁን ይመጣል። ስማኝ ወገኔ፣ ስማኝ፣ ከባድ ነገር ነው። ባሰሙ ደግሞ መሬት ስሚ፣ ሰማይ አድምጪ። አዎ መስቀል የረገጣችሁ፣ አዎ እንግዲህ ይሄ አሁን የነገርኳችሁ የእግዚአብሔር ቁጣው የሚነድበት ነው። አሁን ካሊፎርኒያ በእሳት እየነደደች ነው። እንግዲህ ይህ እሳት የሚውዘገዘግ ነው። አሁን ደግሞ ተአምር ነው የምነግራችሁ።
በዚህ በሚውዘገዘገው እሳት አፈርና ቅጠል የማይቀረው ልቅምቅም አድርጎ የሚበላው እሳት ብዙ ሰዎችም አሁን የሞቱበት የኢየሱስ ክርስቶስ ኃይል ደግሞ በዛ ተገልጧል። አያችሁ፣ ያ እድለኛ ሰው እዛ እሳቱ መሃል ቤቱ ሳይነካ ዓለምን የሚያስደንቀው ቤት አያችሁት? በርና በሩ ላይ የእመቤታችን ስዕል፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስዕል በሐውልት አስቀምጧል። ይሄ ክርስቲያን ነው። ይሄ ነው መስቀሉ። ይሄ ነው መመኪያው። ኢየሱስ ክርስቶስን በደጁ መጽሐፍ ቅዱስን በቤቱ አስቀምጧል። በግራና በቀኝ ያሉትንም ቤት በፊትም በኋላም ያሉት በሙሉ በልቶ የእሱ ቤት ግን ጭስ አላለፈበትም። እኔ ነኝ ኢየሱስ ክርስቶስ እያለህ ነው ወገኔ። እመን እመን ወገኔ፣ ኢየሱስ ክርስቶስ እኔ ነኝ። እስ በሐውልት ሰውየው ደጅ የቆምኩት ኢየሱስ ክርስቶስ እኔ ነኝ እያለህ ነው። በቃ ጢስ አልጠሰበትም፣ ቤቱ አልተነካም። ይኸው ቁጭ ብሏል። ያው አስቀምጬላችኋል፣ አስቀምጬላችኋል፣ ተንቢሉ ላይ አስቀምጬላችኋል። ቁጭ ብሏል። ቤቱ ምንም አልተነካም። ለምን ሲባል በሩ ላይ የቆሙ የኢየሱስ ክርስቶስ ምስል ነው፣ ሐውልት ነው። የድንግል ማርያም ሐውልት ነው። የእናትና ልጅ ሐውልት በበሩ ላይ ቆመዋል። በቤት ውስጥ መጽሐፍ ቅዱስ ተቀምጧል። ክርስቲያን ነው። እግዚአብሔር ጌታ ኢየሱስ ክርስቶስን ያመልካል። ቤቱም ንብረቱም ምንም አልተነካም። በቃ ይሄን እዩ። እሎማንት የምትሉ ሰይጣን ይሄው ቤታችሁን በላባችሁ። እሎማንት ይሄው ቤታችሁን ሰይጣን ገንዘባችሁ ቤታችሁን ይሄው አስለቀሳችሁ። በቃ የጌታ ኢየሱስ ክርስቶስ ኃይል ግን ተገለጠ በአንድ ግለሰብ ቤት ውስጥ፣ በአንድ ግለሰብ ደጅ ላይ፣ በአንድ ግለሰብ ቤት ተገለጠ። መጽሐፈ ኢያሱ ምዕራፍ 22 ቁጥር 15 እኔና ቤቴ እግዚአብሔርን እናመልካለን። አያችሁ፣ እኔና ቤቴ እግዚአብሔርን እናመልካለን አለ። አዎ ቤቱና እሱ እግዚአብሔርን የሚያመልኩ መሆናቸው ከዚህ እሳት ውስጥ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል አውጥቶ አሳያችሁ። በቃ ከዚህ በላይ ክርስትና ምን አለ? ሌላም አይቻለሁ። እዚህ በፍልስጤም ውስጥ አንድ ሴት መኪና ተገልብጣ ነበር። ሙስሊም ናት፣ ሙስሊም ናት። ከባሏ ጋር ከልጆቿ ጋር ስትሄድ መኪና ተገለበጠች። ተገለበጠችና ሞተች። አያችሁ፣ ተገለበጠችና ሞተች። አንስተው ገንዘው እዛ ቁርአን እያነበቡ ተገንዛ ሊቀብሯት ጸሎት እየተደረገላት መግነዟን ፍትት አድርጋ ተነሳች። ኢየሱስ ክርስቶስ እኮ ስራውን እየሰራ ነው። አያችሁ፣ ብድግ አለችና ከዛሬ ጀምሮ እኔ ሙስሊም አይደለሁም፣ ኢየሱስ ክርስቶስ ዙፋን ጋር ሄጄ መጣሁ፣ ኢየሱስ ክርስቶስን አየሁት፣ ኢየሱስ ክርስቶስ አነጋገረኝ እያለች ይኸው አሁን እየሰበከች ነው ያለችው። በቃ አሁን አይደለም ገና ገና ትመሰክሪያለሽ፣ ተመለሽ ብሎ እግዚአብሔር ወደ ቤቷ መለሳት፣ ወደ ልጆቿ ወደ ባሏ ጋር መለሳት። አሁን እሷ ክርስቲያን ነች። አሁን ተጠምቃ ስለ ኢየሱስ ክርስቶስ አዎ የእጁን የእግሩን ችንካር አሳይቷታል። አሁን ሙስሊም አይደለሁም እኔ ክርስቲያን ነኝ እያለች ስለ ኢየሱስ ክርስቶስ እየመሰከረች ነው ያለችው። በካሊፎርኒያ በእሳት ውስጥ ደግሞ ይሄንን ሐውልት አቁሞ ማን እንደሆነ እግዚአብሔር መሰከረ። ታዲያ በዚህ ተአምራት አታዩም እንዴ? በዚህ ተአምራት አትማሩ? አታውቁም? እናቶች፣ አባቶች፣ እህቶች፣ ወንድሞች፣ እጅግ እጅግ የሚገርም ድንቅ ነገር እኮ ነው። ድንቅ ነገር ነው በእውነት። እንግዲህ ጥፋቱን አሳይቻችኋለሁ፣ ከየት ጀምሮ እንዴት እንደመጣ፣ ደግሞ ተአምራቱን እንዴት እንደመጣ ይኸውላችሁ። በአንበሳ ጉድጓድ ብትጣሉ እንደ ዳንኤል ትወጣላችሁ። በእሳት ውስጥ ብትጣሉ እንደ አናንያ እንደ ሚሳኤል ትወጣላችሁ። እግዚአብሔር ዛሬም ነገም ተነጎዳም ስራውን እየሰራ ነው ያለው። በታሪክ ያነበባችሁትን ዛሬ በሎስ አንጀለስ ከተማ ውስጥ አዎ ቁልጭ ብሎ ታየ፣ ተመሰከረ። የተዘባበቱበትን፣ የሳቁበትን፣ የዘበቱበትን ብትንትናቸውን አውጥቶ ሀብታቸውን በልቶ ላስ እያደረገ ገና እየሄደ ነው ያለው። በሰማይ ቢሉ በምድር ቢሉ እንዴት ያጥፉት? አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። በሶስት በኩል የተነሳው እሳት ይሄው እየበላ ነው ያለው። ይሄ የእግዚአብሔር ቁጣ ነው። ግማሾቹ አይ የእግዚአብሔር ቁጣ ነው ብለው አምነዋል። ግማሾቹ ግን አላመኑም ገና የእግዚአብሔር ቁጣ እንደሆነ፣ እግዚአብሔር እንደሚበላቸው፣ እሳቱን እንደሚያቃጥላቸው አላመኑም። ገና አላመኑም። እየተመካኙ ነው ወገኖች። አብዛኛው ግን አምኗል የእግዚአብሔር ቁጣ እንደሆነ፣ በዛሽ ከተማ ውስጥ ምን ይሰራ እንደነበረ፣ በዛ ከተማ ውስጥ ምን ይደረግ እንደነበረ ያወቁት ነቅተዋል። አዎ በድለናል እያሉ እያለቀሱ ነው። ከዚህ ሰው ተማሩ፣ ከዚህ ሰው ተማሩ። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ የላኩላችሁን የአቡነ ዘርዓ ቡሩክን ቤተ ክርስቲያን እርዱ። የተቸገሩትን፣ የሚበሉት ያጡትን፣ የሚለብሱት ያጡትን፣ መጠለያ ያጡትን፣ የተቸገሩትን እርዱ። ይኸውላችሁ እንግዲህ 70-80 ሚሊዮን የሚሸጥ ቤት በሰከንድ ውስጥ ተቃጠለ። ሀብቱ ንብረቱ በእሳት ተበላ። የደከሙበት ሁሉ በደቂቃ ውስጥ ጠፋ። ምን ያደርግላችኋል? ከዚህ ተማሩ። አሁን ወደ ወገን ተመለሱ። የሚበሉት ያጡት፣ የሚጠጡት ያጡት፣ የሚለብሱት ያጡት፣ እያለቀሱ ያሉት እነኚህን እየረዳችሁ፣ እነኚህን እየጎበኛችሁ ለነፍሳችሁ ዋጋ ያዙ። የነፍስ ዋጋ ያድርግልን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። በሌላ ቪዲዮ ሐሙስ እንገናኛለን። ለዛሬው ደህና ሁኑ።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።